ከጥልቅ ተሃድሶ እንቅስቃሴው በኋላ በአገልግሎት አሰጣጡ ላይ የመጣውን ለውጥ ለመመልከት በአዊ ብሔረሰብ አስተዳደር ከፍተኛ ፍርድ ቤት በተገኘንበት ወቅት ያገኘናቸው የእንጅባራ ከተማ ነዋሪዋ ወይዘሮ ደብሬ ወርቁም ፍርድ ቤቱ አሁንም ቢሆን የሐሰት ምስክርነትን ከሂደቱ ማስወገድ እንዳልቻለ ነግረውናል።
የውሸት ምስክር ነው አገሩን ያጠፋ፣ ልም ያረገ ሰውን ያጠፋ ማይሰራ። እኛ በትሜና ይሄዳሉ፣ በአዲስ አበባ ይቆያሉ፣ በትሜና ይደበቁና መጠው እዚህ እናታቸው ጋር ተቀምጠው ስራ ሲያጡ ተደራጅቶ መክሰስ ነው። ይህ ነው የበጠበጠ።
ከፍተኛ ፍርድ ቤቱ ከዞኑ የተለያዩ አካባቢዎች የሚመጡ ባለጉዳዮች በብዛት የያዙት ጉዳይ ቀናትን አልፎ ዓመታትን ያለ ውሳኔ እየተሻገረ ነው ይላሉ።
ምን ብሎ የሚቆጠር ነው? እዚህ እኮ ነው መጀመሪያ ክስ ያገባሁ። 2005 ጀምሬ እኮ እዚህ ነው ያገባሁ። ሀብዬ ያገባሁ እዚህ ነው።
ይህ በአዊ ብሔረሰብ አስተዳደር ከፍተኛ ፍርድ ቤት አገልግሎት ለማግኘት የመጡ ተገልጋዮች በከፍተኛ ፍርድ ቤቱ አገልግሎቱን ካገኙ በኋላ የሰጡት ሀሳባቸውን ያሰፈሩበት የሀሳብ መስጫ ደብተር ነው። በሀሳብ መስጫ ደብተሩ ተገልጋዮች የተለያዩ ስሜታቸውን ነው እያንጸባረቁ ያሉት። እንዳነበብኩት አብዛኞቹ ሀሳቦች በተለይ ከቅርብ ጊዜ ወዲህ የፍርድ ቤቱ አሰራር እየተሻሻለ ነው የሚል ይዘት ያላቸው ቢሆንም አሁንም የተገልጋዮችን እርካታ ከማግኘት አንጻር ግን መስተካከል መሰራት አለባቸው ያሏቸውንም ጉዳዮች አንስተዋል። ከፍተኛ ፍርድ ቤቱ እንደ ሌሎች የመንግስት አገልግሎት ሰጪ ተቋማት ያሉበትን ችግሮች በጥልቅ ተሃድሶ እንቅስቃሴው ለማስተካከል ወደ ተግባር የገባ ቢሆንም ከተወሰኑ ለውጦች አልፎ የህብረተሰብ አገልግሎት እርካታን አሁንም ማረጋገጥ አልቻለም። የፍርድ ቤቱ ፕሬዝዳንት አቶ አስፋው አረጋ ከተገልጋዮች እየተነሳ ያለውን የሐሰት ምስክርነት የማስወገድ ጉዳይ በፍርድ ቤቱ የተናጠል ጥረት የሚመጣ አይደለም ይላሉ። የሌሎች ባለድርሻ አካላትን ቅንጅታዊ ስራ እንደሚጠይቅ በመናገር።
ሐሰተኛ ምስክር ራሱ ህብረተሰቡ ስለሆነ አንደኛ አቃቢ ሕግ በንቃተ ሕግ ማስተካከል አለበት። ሁለተኛ ፖሊስ ሲያጣራ ሐሰተኛ ምስክር የሚባለውን በህብረተሰቡ ዘንድ እንዲገለል ወይም ተገቢውን የምስክርነት ቃል እንዲሰጥ ህብረተሰቡም ራሱ እያወቀ ራሱን እንዲጠብቅ የማድረግ የንቃተ ህግ ትምህርት በተከታታይ መሰጠት ያለበት ነው የሚመስለኝ እኔና ፍርድ ቤት ብቻውን ምን ያስቀረው አይደለም። ይሄን
ፕሬዝዳንቱ የውሳኔ መጓተት ቅሬታን ከተወሰኑ መዝገቦች አልፎ የፍርድ ቤቱ መገለጫ አይደለም ነው የሚሉት። በዚህ ረገድ ባለፉት ዓመታት ለውጦች እንደመጡ በመናገር ችግሮችም ቢሆን ከመረጃ አቀራረብ ጉድለት የተፈጠሩ እንደሆኑም ይናገራሉ።
አልፎ አልፎ አንድና ሁለት መዝገቦች አመት ቢደርሱ ነው ከፍተኛ ፍርድ ቤት። አብዛኛው መዝገብ ከ30 ቀን በታች ነው ከፍተኛ መዝገብ የሚወሰነው። አሁን አንድ ሰው ከዚህ ውስጥ ቢገኝ የፍርድ ቤቱ ብቻ አይደለም ችግሩ፣ የማስረጃ አቀራረብ። ፍትሐብሔር ወንጀል ከሆነ ማስረጃዎች ከናካቴው ይጠፋሉ፣ ይመላለሱ ተከራካሪዎች ፖሊስ ማቅረብ ባለመቻሉ ማለት ነው። ስለዚህ የግድ የሞተ ሰው ካለ ፍርድ ቤቱ የግድ ጊዜ ይሰጣል ማስረጃዎች እስኪመጡና አቃቢ ግን በሌለበት እንዲታይ የሚያሳስብበት አግባብ ካለ በሌለበት ይታያል።